እነዚህን ሰሞን፣ ይህንን ሰሞን ሳይሆን ቆየት ብሏል፣ ልቤ ላይ ያለ ሀሳብ ስለ ኢየሱስ ስም ስለሚሰራ፣ ስለ ኢየሱስ ስም ቤተ ክርስቲያን ማወቅ ያለባትን ነገር እንድታውቁ ነው። ስለሚሰራ ስለ ኢየሱስ ስም ብዙ ሰዎች እንደነዚህ አይነት መንፈሳዊ ሚስጥሮች ላይ መረዳት ቤተ ክርስቲያን ከሌላት ከእግዚአብሔር ጋር አብረን መስራት ያቅተናል። እግዚአብሔር እንዴት እንደሚሰራም ደግሞ ግራ ይገባናል። አሁን ብዙ ሰው ጸሎት ውስጥ ምናልባት በምድር ላይ ሲኖር ብዙ ሰው ጸሎት ውስጥ እግዚአብሔር ሆይ ስራብኝ የሚል ነገር ይኖራል። ለምን? መቼም ምድር ላይ ክርስቲያን ከሚኖርበት ዋነኛና የመጀመሪያ ዓላማ መካከል የእግዚአብሔርን ዓላማ ለመፈጸም ነው። የእግዚአብሔርን ራእይ አካል ለማስያዝ ነው። የእግዚአብሔርን ዓላማ፣ የእግዚአብሔርን ራእይ አካል በማስያዝ ሂደት ውስጥ እግዚአብሔር በእኛ ይሰራል። እግዚአብሔር እንዲሰራብን ነው ምድር ላይ ያለነው። ለመብላት፣ ለመጠጣት፣ ለመውለድ፣ ለማግባት ብቻ ሰዎች፣ ስጋዊ ሰዎች ለሚኖሩላቸው ሀሳቦች ለመኖር አይደለም ምድር ላይ ያለነው። ምድር ላይ ያለነው እግዚአብሔር እኛን የፈጠረበት ዓላማ እንዲፈጸም ነው። የዳንበት ዓላማ እንዲፈጸም ነው። እግዚአብሔር በእኛ ምን እንዲል እንዲሰራ ነው የምንፈልገው። እግዚአብሔር በእኛ እንዲሰራብን የማይጸልይ ካለ ወይም ወደዚህ አይነት የጸሎት ዓለም ያልመጣ ሰው ካለ ጤነኛው ክርስትና ውስጥ ነው ማለት አይቻልም ማለት ነው። ጤነኛው ክርስትና ለምንድን ነው የምኖረው የሚለውን ሀሳብ መመለስ የሚችል ክርስትና ነው። አንድ ሰው ለምንድን ነው የምኖረው ከዚህ በኋላ፣ ካዳንከኝ በኋላ ለምንድን ነው የምኖረው? አይታችሁት ከሆነ ጳውሎስ ሐዋርያት ሥራ ምዕራፍ 9 ላይ በደማስቆ እግዚአብሔር ሲገናኘው፣ ወደ ደማስቆ ሊገባ እግዚአብሔር በብርሃን ሲገናኘው አንድ ነገር ተናገረ አይደለ? ማነህ ሲለው አንተ የምታሳድደኝ ክርስቶስ ነኝ፣ ኢየሱስ ነኝ ብሎ ከገለጠለት በኋላ ቀጥሎ ያለው ምን አደርግ ዘንድ ትወዳለህ ነው ያለው። በሌላ አማርኛ ምንድን ነው በሕይወቴ ላይ ያለ ፕሮግራም ነው? በሕይወቴ ላይ ያለ አጀንዳ ምንድን ነው ነው? ቀጥዬ የምኖረው ለምንድን ነው ነው? ክርስትና ውስጥ ስትመጡ የምንኖርበትን ወሳኝ ዓላማ ማግኘት ካልቻላችሁ ኑሯችሁ ከአንድ ካልዳነ አሕዛብ የተለየ አይሆንም። ለምን? አንድ ያልዳነ ሰው የሚኖርላቸው ነገሮች አሉ በዚህ ምድር። ሰው ያንን የሚኖርለትን ዓላማ ማድረግ ሲያቅተው ነው ራሱን የሚያጠፋው። Suicide አደረገ ይባላል አይደለ? የሚኖረው ለምንድን ነው ብትሉት ምናልባት ለማግኘት፣ ገንዘብ ለመስራት፣ ለማግባት፣ ለመውለድ፣ ከወለደ ልጁን ለማሳደግ፣ እነዚህ ከፀሐይ በታች ላሉ ጉዳዮች ሰው ሕይወቱን ሰጥቶ ይኖራል እዚህ ምድር። 24 ሰዓት ይሰራል፣ ይሰርቃል፣ ያምታታል። ለምንድን ነው ይህን ሁሉ የምታደርገው ብትሉት ለመኖር፣ ለማግኘት፣ ቤተሰቤ በስነ ስርዓት ለማሳደግ ይላችኋል። እነዚህ ሀሳቦች ወደ መንፈስ ዓለም ይዛችኋቸው ስትገቡ፣ በእግዚአብሔር ብርሃን፣ በቃሉ ብርሃን ውስጥ ስትመለከቷቸው ጉልበት የላቸውም፣ ኃይል የላቸውም። ጉልበት የላቸውም ማለት ለነዚህ የሚኖር ሰው በምድር የተታለለ ሰው ኑሮ ነው የኖረው፣ ወይም ዲያብሎስ አታሎታል፣ ወይም ምድር ዓለም አታለዋለች። ሊኖርለት የሚገባውን መንፈሳዊ ሐሳብና ከፍ ያለውን የእግዚአብሔርን እውቀት አላገኘም ማለት ነው። የኖረው ለቁሳዊና ለምድራዊ ለሆነ ሐሳብ ይሆናል። እነዛ ነገሮች መንፈሳዊውን የሆነውን ዓለም ደግሞ ማስገኘት በራሳቸው ምን አይሉም፣ አይችሉም። ስለዚህ መንፈሳዊ የሆነ ሰው የሚኖርለትን ዓላማ ምን የሚል ነው? የሚያውቅ ነው። መንፈሳዊ ሰው መንፈሳዊ destination ኑን ያውቃል። የት ነው የኔ destination? ምንድን ነው destination ኔ? ወንበር ነው ወይ? Destination ኔ ገንዘብ ነው ወይ? Destination ኔ ገናና ሰው መሆን ነው ወይ? በምድር ላይ ከሆነ እኛ destination፣ አሁንም እኛ ጳውሎስ ከሁሉ የምናሳዝን ምኖች ነን ነው የሚለው፣ ጎስቋላ ሰዎች ነው የምንሆነው ነው የሚለው። በሌላ አማርኛ ተስፋ የምናደርገው destination ኣችን eternal ዘላለማዊ የእግዚአብሔር ዓለም ካልሆነ ስጋዊ ዓለም ላይ ባለ ሕይወት ውስጥ ለመክበር፣ ስጋዊ ብቻ ለመሆን፣ ለማግኘት፣ ለመያዝ ብቻ የምንኖር ከሆነ አሁንም deceiving አጋጥሞናል። የሰዱቃዊ ትምህርት አሁንም አደገኛ ሁኔታ ቤተ ክርስቲያንን እየታገለ ያለ ሁኔታ ነው።
ምን አይነት ሁኔታ ነው ከተባለ ሁሉን ነገር ከመንፈሳዊ ዓለም ዘግቶ ስጋዊ የመሆን አስተሳሰብ፣ ሁሉ ነገር ቁሳዊ ነው ብሎ የመቀበል አመለካከት፣ ሁሉ ነገር በሽታም ቁሳዊ ነው፣ ሞትም ቁሳዊ ነው፣ መኖርም ቁሳዊ ነው፣ ስኬትም ቁሳዊ ነው፣ ማግኘትም ቁሳዊ ነው፣ ጤንነትም ቁሳዊ ነው የሚመስላቸው። እነዚህ ነገሮች ቁሳዊ አይደሉም። በሽታም cause አለው፣ በረከትም cause አለው፣ እርግማንም cause አለው፣ ሕይወትም cause አለው። መንፈሳዊ ዓለሙ ጋር የተገናኘ እንዳልሆነ አድርጎ የሚያስተምር ስጋዊ የሆነ ትምህርቶች አሉ። የሰዎች destination ስጋዊ ነገሮችን ለማሸነፍ ብቻ የሆነ ክርስትና ማለት ነው። በስጋ ለማግኘት፣ በስጋ ለመክበር፣ በስጋ ለዘላለም ለመኖር፣ በስጋ አሸናፊነት ላይ የተመሰረተ ከሆነ ይሄ የሰዱቃዊ ትምህርት ነው። እኛ መንፈስ የሆነን ነገር የምናምን ክርስቲያኖች ነን። ከሙታን ተነስቶ በአብ ቀኝ አለ፣ ዳግመኛ ይመጣል ብለን የምናምነውን ክርስቶስን የምንከተል ሰዎች ነን። ስለዚህ በመንፈሳዊ ነገር ነው የምናምነው። በመንፈሳዊ ዓለም ነው የምናምነው። በመንፈሳዊ personality ምን እንላለን? እናምናለን። ስለዚህ ክርስቲያን የሆነ destination ኑን የሚያውቅ፣ ማንነቱን የሚያውቅ ክርስቲያን በምድር ላይ ሲኖር የመጀመሪያው ጥያቄ ምንድን ነው? እግዚአብሔር ምን እንዲል ነው? እንዲሰራበት ነው። የእግዚአብሔር እንዲሰራበት፣ እግዚአብሔር ማለት የእግዚአብሔር የከበረ ዕቃ ለመሆን ማለት ነው። የተመረጠ ዕቃ ለመሆን ማለት ነው። የክብሩ ዕቃ እንዲያደርገው ክርስቲያን መጸለይ ያለበት ያንን የተወለደለትን ዓላማ፣ የመንግስቱን አጀንዳ ለመፈጸም ነው የሚታገለው፣ የሚሰራው፣ የሚኖረው። በዛ ውስጥ ማግባት መውለድ ቢኖር፣ በዛ ውስጥ መውጣት መውረድ ቢኖር፣ በዛ ውስጥ ልጆች ቢኖሩም እነዚህ እግረ መንገዶች ናቸው። ዋናው የክርስቲያን ግብ ምንድን ነው ሲባል ራሱን የክብር ዕቃ አድርጎ ለእግዚአብሔር ማቅረብ ነው። እግዚአብሔር እንዲሰራበት ማለት ነው። እግዚአብሔር እንዲጠቀምበት ማለት ነው። እግዚአብሔር የዘላለም አጀንዳውን በዚህ ትውልድ መካከል እንዲፈጽምበት ማለት ነው። እግዚአብሔር ባለ ታሪክ እንዲያደርገው፣ በሱ ሕይወት ሰርቶ ባለ ታሪክ እንዲያደርገው ነው ክርስቲያን መፈለግ ያለበት። ስለዚህ ወሳኙ ነገር አሁን በምላችሁ concept ውስጥ፣ በማነሳው ሐሳብ ውስጥ ወሳኙ ነገር ምንድን ነው? እግዚአብሔር በእኔ የሚሰራበትን መንገድ ደግሞ ማወቄ ነው። ወይም ደግሞ መንፈሳዊ ዓለም በምን እንደሚሰራ ማወቅ ከቻልኩ ነው እግዚአብሔር በእኔ እየሰራ ነው እምለው፣ እግዚአብሔር በእኔ ይሰራል ብዬ ማምነው። በሽተኛ ላይ ለመጸለይ፣ ባጋንንት የታሰረ ላይ ለመጸለይ፣ መስክሬ ሰዎችን ወደ ክርስቶስ ለማምጣት፣ የመንግስቱን አጀንዳ በትውልድ መካከል ለመፈጸም እግዚአብሔር በምን እንደሚሰራ ማወቅ አለብኝ። በምን እንደሚሰራ ብቻ አይደለም፣ እንዴት እንደሚሰራ እግዚአብሔርን ማወቅ አለብኝ። እንዴት እንደሚሰራ ካላወቅኩና በምን እንደሚሰራ እግዚአብሔር መረዳት ከሌለኝ፣ መሻት ቢኖረኝም፣ ብጸልይም፣ ፍላጎት ቢኖረኝም ግን እግዚአብሔር ጋር አብሬ ስሰራ አልገኝም። ለዛ ነው ጳውሎስ እኛ ከእግዚአብሔር ጋር አብረን የምንሰራ ምኖች ነን ነው የሚለው፣ ሰራተኞች ነን። ከማን ጋር ነው የምንሰራው ሲባል ከእግዚአብሔር ጋር ነው። ጳውሎስ ቀጥሎ ሲናገር የእግዚአብሔር ኃይል በውስጤ ስላለ ይህን ዓላማ ለመፈጸም እጋደላለሁ ነው የሚለው፣ እሰራለሁ። የእግዚአብሔር ኃይል ውስጤ ያለ ነው የሚለው። እግዚአብሔር በኃይል በሕይወቴ ላይ ስለሚሰራ አጀንዳው ፍጹም እንዲሆን ምን እላለሁ ነው የሚለው፣ እጋደላለሁ፣ እሰራለሁ። ግን ጥያቄው እግዚአብሔር በእኔ እንዲሰራ እግዚአብሔር እንዴት ነው የሚሰራው? እግዚአብሔር እንዴት ነው የሚሰራው? እግዚአብሔር የሚሰራበት መንገድ ላይ እውቀት፣ ብርሃን ማግኘት አለብኝ ከእግዚአብሔር ቃል። ቀጥሎ ደግሞ እግዚአብሔር በምንድን ነው የሚሰራው ብቻ አይደለም፣ እንዴት ነው የሚሰራው ብቻ አይደለም፣ በምንድን ነውስ የሚሰራው እግዚአብሔር? እነዚህ መመለስ አለባቸው። እንዴት ነው የሚሰራው? በምንድን ነው የሚሰራው እግዚአብሔር? አያችሁ፣ ዛሬ አሁን አስቁሜ 20 ዓመት ሆኖኛል በክርስትና፣ 40 ዓመት አሳልፍ ያለውኝ፣ 30 ዓመት ሆነኝ በጌታ። ግን አሁን አስቁሜ እዚህ ጉባኤ እግዚአብሔር እንዴት ይሰራል ብዬ ብጠይቅህ እግዚአብሔር እንዴት እንደሚሰራ ካላወቅ ከእግዚአብሔር ጋር እንዴት ነው የምንሰራው?
እንዴት እንደሚሰራ ብቻ አይደለም፣ እግዚአብሔር በምን እንደሚሰራም ካላወክ፣ እግዚአብሔር በምን እንደሚሰራም ካላወክ፣ አስቁሜህ መንፈሳዊ ነገር ሂደህ ስራ ብትባል፣ መንፈሳዊ ነገር ሰው ሲጭን አይተህ በመጫን የሚሰራ አይደለም። ሰው ሲያቅፍ አይተህ በማቀፍ የሚሰራ አይደለም። ማሰሮ አምጡልኝ ብሎ ጨው ያለበት ማሰሮ አንስቶ ሲሰብር አይተህ ወስደህ ማሰሮ በየስፍራው እየሰበርክ የሚሰራ አይደለም። የሰው ነገር አይተህ በመሞከር የሚሰራ አይደለም። መንፈሳዊ ዓለሙ የሚሰራበት መንገድ አለ፣ የሚሰራበትም ምስጢር አለ።
እግዚአብሔር እንዴት ይሰራል? ይህ ጥያቄ ነው። እንዴት ይሰራል? እንዴት ይሰራል ማለት በምንድን ነው የሚሰራው? እንዴት ነው የሚሰራው? ውሃ ወደ ወይን ጠጅ ቀይሯል። የሞተ አስነስቷል። እውር አብርቷል። ሐዋርያቶቹ ስትመጡ የሞተ አስነስተዋል፣ እውር አብርተዋል፣ አንካሳ ዘልለዋል፣ ለምጻም አንጽተዋል። እንዴት ነው የሆነው ይሄ ነገር? እንዴት ነው የሚሰራው? አንደኛው እንዴት ነው የሚሰራው? ሁለተኛው ደግሞ በምንድን ነው የሚሰራው የሚለው መመለስ አለበት። ይኸውላችሁ እግዚአብሔር፣ ስሙኝ፣ እግዚአብሔር በምን እንደሚሰራ እንዴት እንደሚሰራ ካላወቅን ሰው ሳያውቅ መንፈሳዊ ነገር እየተለማመደ እየመሰለው ጥንቆላ ውስጥ ሊገባ ይችላል። አስማታዊ ስራ ውስጥ ራሱን ሊያገኘው ይችላል። እግዚአብሔር እንዴት እንደሚሰራና በምን እንደሚሰራ መመለስ ያልቻለ ክርስቲያን ሳያውቀው አስማታዊ ልምምድ ወይም አጋንንታዊ ልምምድ፣ ሌላ መናፍስታዊ ልምምድ ውስጥ ራሱን ሊያገኘው ይችላል። Deceive የሚያደርግ spirit ሊገናኘው ይችላል። ምን ይሰራል እግዚአብሔር? እግዚአብሔር ራሱ የሚሰራው ምንድን ነው? በምንድን ነው የሚሰራው? እንዴት ነው የሚሰራው? ይሄ ወሳኝ፣ እግዚአብሔርን ለማገልገል እፈልጋለሁ ለሚል ክርስቲያን ወሳኝ topic ነው ይሄ። እግዚአብሔር በሕይወቴ ተገልጦ ማየት እፈልጋለሁ የሚል ሰው ይሄን ማወቅ አለበት። አንደኛ እግዚአብሔር ምንድነው የሚሰራው በዚህ ኪዳን ውስጥ? ምን ለመስራት ነው መንፈስ ቅዱስ ያለው? ምን ለመስራት ነው መንፈስ ቅዱስ እኛ ውስጥ የገባው? ምን ለመስራት ነው ከእሱ ጋር ህብረት የምናደርገው? ምንድነው የምንሰራው? ዘፍጥረት ምዕራፍ 9 ላይ እንዳሉት እንደዛ የባቢሎን ግንብ እንደገነቡት የራሳችንን ስም መጠሪያ እንገንባ እንዳሉት የሆነ ግንብ ለመገንባት ነው መንፈስ ቅዱስን የምንፈልገው? የራሳችንን መሻትና ሐሳብ ህልም ለማስፈጸሚያ ነው የምንፈልገው? ወይስ እግዚአብሔር ሊሰራው የሚፈልገው ነገር አለ ወይ? በዚህ በገባንበት የጸጋ ኪዳን ውስጥ የወረደው የባለ 50 መንፈስ ምን ሊሰራ ነው ያለው? ይሄን ማወቅ አለባችሁ። ሊረግም ነው ወይ ያለው? ሊገድል ነው ወይ ያለው? ሊያጠፋ ነው ወይ ያለው? ወይም ደግሞ ለስማችን መጠሪያ የሆነ እንደ ባቢሎን ሐውልት እንድንገነባ ያንን እንድንሰራ ነው ወይ ያለው? የመጀመሪያ የልቡን ትርታ ራእዩን ማግኘት አለባችሁ። እግዚአብሔር ምን መስራት ነው የሚፈልገው ከእሱ ጋር አብሮ ለመስራት? ቀጥሎ እንዴት ነው የሚሰራው? በምንድን ነው የሚሰራው? ይሄ ወሳኝ topic ነው። ለምን? መንፈሳዊ ዓለማችሁ እንዲጠበቅ ያደርገዋል። መንፈሳዊ ዓለማችሁ የሚጠበቀው እግዚአብሔር ምን ይሰራል የሚለው ሲመለስላችሁ ነው። መጀመሪያ በዚህ ኪዳን ውስጥ ምን ሊሰራ ነው ሰማይ ያለው? መላእክቶች ምን ሊሰሩ ነው ከኛ ጋር የተሰለፉት? መንፈስ ቅዱስ ወደ ቤተ ክርስቲያን የመጣው ምን ሊሰራ ነው የሚለው በጸጋው ዓለም ውስጥ ካልበራላችሁ ሳታውቁት እግዚአብሔርን ያገለገላችሁ እየመሰላችሁ እግዚአብሔርን ልትቃወሙ ትችላላችሁ። እግዚአብሔርን ያገለገላችሁ እየመሰላችሁ የእግዚአብሔር ተቃዋሚ፣ የክርስቶስ ተቃዋሚ spirit ሊያገኛችሁ ይችላል church ውስጥ። አዲስ ኪዳን ውስጥ ግን እግዚአብሔር ምን ይሰራል፣ እንዴት ይሰራል፣ በምን ይሰራል የሚለውን ነገር ሰው መረዳት ላይ መለኮታዊ ብርሃን ላይ ካልደረሰ እንዳልኳችሁ አስማት ውስጥ ሊገባ ይችላል። አሁን ዘይቱ በምንድን ነው የሚሰራው? ዘይት እዚህ መጣችሁ አጸለያችሁ ሂዳችሁ ስትቀቡ ተፈወስኩ ይላል ሰው፣ ዳንኩኝ ይላል፣ የሆነ ነገር ተመታልኝ ይላል። እንዴት ነው የሰራው? እሱን እኮ መጠየቅ አለባችሁ። ዘይቱ ሊሰራ ይችላል ወይ? ዘይት በራሱ ይሰራል ወይ? Church አምጥተህ ስለወሰድከው ይሰራል ወይ? ዘይት ስለገዛችሁ ይሰራል ወይ?
ዘይቱ ከሆነ የሚሰራው church ለምን እንመጣለን? ለምን እግዚአብሔር እንላለን? ለምን ኢየሱስ እንላለን? ዘይት የሚሰራ ከሆነ እኛ ሱቅ ነው መሄድ ያለብን። ግን ዘይቱ በራሱ ይሰራል ወይ? በራሱ የሚሰራ ነገር የለውም። ለዚህ ነው አስማታዊ ከሆነ አጋንንታዊ deceiving ውስጥ ለመውጣት አዲስ ኪዳን ውስጥ እግዚአብሔር ጋር አብሬ እሰራለሁ ብሎ የተነሳ ሰው እግዚአብሔር ምንድነው የሚሰራውን መመለስ አለበት። እግዚአብሔር እንዴት ነው የሚሰራውን ማወቅ አለበት። እግዚአብሔር ደግሞ በምንድን ነው የሚሰራው የሚለው ሚስጥር ሊበራለት ያስፈልጋል። ካለበለዛ ቤታችሁ ዘይት በዘይት፣ ጨው በጨው፣ ዱቄት በዱቄት፣ መጎናጸፊያ በመጎናጸፊያ። አንዳንድ ሰው የ30 አገልጋይ መጎናጸፊያ ይዞ ግን ሰውየው በበሽታ ነው የሚኖረው። የጨርቅ መዓት ማለት ነው። ነገሩ መንፈሳዊ ስለሆነ፣ እየሰማችሁኝ? ነገሩ መንፈሳዊ ስለሆነ፣ ካለበለዚያ የዘይት መዓት ቤት ደርድረህ ሌላ ጣዖት ነው ቤት የምታስገባው። ሌላ ከክርስቶስ ውጭ የሆነ ጣዖት ቤት አስገብተህ በቃ እሱ ነው በቃ እቺ ዘይት ጠብ ትበልብህ ልትል ነው። No፣ ዘይቱ እንዲሰራ ያንን መለኮታዊ ምልክት እግዚአብሔር እንዲጠቀመው ምንድን ነው መንፈሳዊ ሚስጥሩ? ለዚህ ነው ይሄ ሚስጥር ሳይገባው ከሆነ ሰው እነዛን ነገሮችን properly መጠቀም አይችልም፣ ጣዖት ይሆንበታል። የሚለየው ያንን ነገር የሚያሰራውን ሚስጥር ከለየ ብቻ ነው። ያ ሚስጥር ከበራለት ያንን ነገር properly መጠቀም ይችላል። ካልሆነ ግን ሌላ ጣዖት ፎቶ አውጥተህ ዘይት የሚባል ጣዖት ልታስገባ ነው ቤት። መሀረብ የሚባል ነገር፣ መጎናጸፊያ የሚባል ነገር፣ ጨው ከሌ የጸለየበት ጨው የሚባል የከሌ ጨው የሚባል ልታስገባ። አሁንም the question ትልቁ ጥያቄ ምንድን ነው ሲባል እግዚአብሔር ምን ለመስራት ነው የሚፈልገው የሚለው። ሁለተኛ ጥያቄ ምንድን ነው? እንዴት ነው የሚሰራው? ሶስተኛ ጥያቄ መንፈስ የሆነው ዓለም በምንድን ነው የሚሰራው? በምንድን ነው የሚሰራው ለሚለው ነው። ስም የሚባለው ነገር ለመንፈሳዊ ዓለም ወሳኝ ጉዳይ ነው። መንፈሳዊ የሚባለው ዓለም የሚገለጠው listen ስሙኝ፣ በስም ነው የሚገለጠው። መንፈሳዊ ዓለም ላይ ወሳኙ ሚስጥርም ምንድን ነው ከተባላችሁ ስም የሚባል ጉዳይ ነው። ምድር ላይ ሲኖር ሰው ካለ ክርስቶስም በነበረበት ዘመን ምድር ላይ ሲኖር ሰው ሁለት ነገር አለው። አንድ ዝም ብሎ normal ሰው አለ። ባለቆች በስልጣናት በጨለማ ሰንሰለት ውስጥ ታስሮ በቃ ያመነዝራል፣ ትምህርት ቤት ይማራል። ባያመነዝርም ዝም ብሎ ትምህርቱን ይማራል፣ ስራ ይሰራል፣ ምናምን የሚኖር አለ። ሁለተኛ ደግሞ በተያዘበት የጨለማ ዓለም ጋር ጠልቆ የገባ ሰው አለ አይደለ? ግንኙነት ያለው አለ ከመናፍስት ጋር። መቼም በዓለም ያለ ሰው ሁሉ ከመናፍስት ጋር ኪዳን አለው፣ ግንኙነት አለው፣ ያውቃል። የአጋንንቶችን የመንፈስ አሰራር ብለን ልንል አንችልም። ለምን? በዛኛው በጨለመበትም ዓለም ዝም ብሎ እየጠጣ እየበላ ሚስቱ ጋር ቁጭ ብሎ ሚስቱን እያስወለደ ልጆቹን እያስተማረ ግን በጨለማ ስር ነው። በጨለማ ተጽዕኖ ስር ነው። ባለቆች በስልጣናት ፈቃድ መፈጸሚያ ዕቃ ሆኖ ነው የሚኖረው። ግን ስለ መንፈስ ስለሚባለው ዓለም ብታወራው፣ ብትነግረው፣ ብትጠይቀው አያምንም፣ አያውቅም። ዝም ብሎ ግን ይኖራል። ግን under darkness ነው፣ ከጨለማ ዓለም በታች ነው። እንዲህ ሆኖ የኖረ ሰው ስታመጡት ወደ ክርስቶስም ሲመጣ እዚህ መጥቶ ዝም ብሎ normal citizen የመሆን መንፈስ ይጠናውተዋል። ሁለተኛ ሰዎች አሉ ደግሞ በዛኛው ዓለም የጨለማውን አሰራር የሚለማመዱ፣ በዛ ዓለም ኃይል ባለጠጋ የሚሆኑ፣ በዛ ዓለም ኃይል ፖለቲከኛ መሪ የሚሆኑ፣ በዛ ዓለም ኃይል ገንዘብ የሚበዘብዙ፣ በዛ ዓለም ኃይል ሰዎችን የሚያስገድሉ፣ በዛ ዓለም ኃይል የሚሰወሩ፣ በዛ ዓለም ኃይል ያለ ቪዛ ያለ ትኬት የሆነ ሀገር ገብተው የሚወጡ፣ ባንክ ቤት ተሰውረው ገብተው ብሩን ተሸክመው የሚወጡ አሉ። በሌላ አማርኛ የዛን ዓለም መንፈሳዊ ነገር የሚለማመዱ ማለት ነው። መንፈሱ ያጋንንት ነው፣ ግን ይለማመዱታል፣ ይወርድባቸዋል። አንዳንዶቹ መስዋዕት ያቀርባሉ፣ አምልኮ አላቸው፣ ዝማሬ አለ። መዝሙራቸውን እየዘመሩ እያወደሱት እያደናነቁት ይወርድባቸዋል፣ ይንዘፈዘፋሉ። አይኖቻቸው ሌላ ዓለም ያያሉ፣ ሌላ ቋንቋ ይናገራሉ።
በዚህ ምድር የማይቻል ነገር ካለ እሳት ይበላሉ፣ ይበራሉ፣ አየሩ ላይ ከፍ ይላሉ፣ ይሰወራሉ፣ ይለማመዳሉ ማለት ነው። እንደዛ መንፈሳዊ ዓለም ልምምድ ውስጥ የነበረን ሰው ብትጠይቁ አንድ ሚስጥር ይነግራችኋል። በጨለማውም ዓለም ነገር በምን ይሰራል ብትሉት በስም ነው የሚሰራው። ስም ወሳኝ ስለሆነ እንደዚህ ቤት ልንገራችሁ፣ አጋንንት ዓለም ውስጥ ባለጋራ አለኝ፣ ጠላት አለኝ፣ እንድገድልኝ እፈልጋለሁ ብሎ ሂዶ የባለጋራውንና የጠላቱን ምኑን ነው የሚሰጠው? ምኑን ነው የሚሰጠው ለሰውየው? ምንም እኮ አይደለም የሚሰጠው አይደል? ስም ነው የሚሰጠው። በየሰፈሩ ደግሞ እንደዚህ የሚዞሩ ደብተራዎች አሉ አይደል? አሁን ለምሳሌ ደብተራ እንድደግምልህ ምን ስጠኝ ነው የሚለው? ስምህን ስጠኝ አይደለ? ወይ የልጅቱን የክርስትና ስም ፈልገህ አምጣ ይላል። ለምን? በመንፈሳዊ ዓለም ውስጥ ስም ወሳኝ ነገር ስለሆነ፣ ሁሉ ነገር የሚሰራው በስም ስለሆነ፣ መንፈሳዊ ዓለሙ የሚገናኘው ከስም ጋር ስለሆነ፣ ለምሳሌ ደግሞ እነሱ አስማትም ሲሰሩ፣ አስማት የሚባል ነገር ሲሰሩ፣ አስማት ምንድን ነው ብያቸዋለሁ ትርጉሙ። አስማት ማለት ስሞች ማለት አይደለም። ድግምት ማለት መደጋገም ማለት ነው። ክፉን መደጋገም። ድግምት ውስጥ ያለው አሰራር ምንድን ነው ካላችሁ የሟርት መንፈስ ነው። የእርግማን መንፈስ ነው። መንፈሱ ምንድን ነው የሚሰራው ከተባለ አንድ ጉዳይ ይዞ እዛ ጉዳይ ላይ ያን ቃል ምን ማለት ነው? መደጋገም። ከዛ ቃሉ ደጋግመው ደጋግመው የተናገሩትን ቃል አካል ማስያዝ ማለት ነው። እሱ ድግምት ተብሎ ይጠራል። አስማት ከተባለ ግን አስማት ስም ነው። አስማት አደረገብኝ ከተባለ በስም ነው የሚሰራው። ለምን? መንፈሳዊ ዓለም ላይ ሰውን attack ለማድረግ ምን ያስፈልጋል? ስም ያስፈልጋል። መንፈሳዊውን ዓለም አስማት ለመስራት ከፈለጉ አስማቱንም በዚህ በሚፈለገው ቁሳዊ ዓለም ላይ ለማንቀሳቀስ ምንድን ነው የምትሰራው ስትለው ስም ነው የሚጠራው። ስም። ለዛ ነው መናፍስቱ ራሱ ምን አለው? ስም አለው። እያወራ ያለሁት እግዚአብሔር በምን ምን ይላል ነው ይሰራል አይደለ? ጥያቄው እንዴት ይሰራል? እግዚአብሔር በምን ይሰራል? እግዚአብሔር ምን ይሰራል? ለምን ይሄ ሚስጥር አሁንም የምናገረው ከበራልህ ነው፣ ታርፋለህ። ቢያንስ ዘመን ከእግዚአብሔር ጋር በመስራት ያበቃል። እነዚህ ሶስት ጥያቄ ቢመለስልህ የክብር ዕቃ መሆን ትችላለህ። ንጽህናን፣ የህይወትን ንጽህና መስመርህን ጠብቀህ እግዚአብሔርን ፈርተህ ከተመላለስክ እግዚአብሔር ይሰራብሃል። ይህንን ሚስጥር ካወቅ፣ እግዚአብሔር ምን ይሰራል የሚለው ከበራልህ፣ እግዚአብሔር በምን ይሰራል የሚለውን ካወቅ፣ እግዚአብሔር ደግሞ እንዴት ይሰራል የተባለው ሚስጥር ከበራልህ፣ እነዚህ ነገሮች ውስጥ ብርሃን ከመጣልህ minimum ነው የምልህ፣ ምዕመኑን አትጨርስም። Minimum የሚሰራውን ፈቃዱን ገብቶሃል። የገባህን ያንን ፈቃድ በሚሰራበት ሚስጥር ለመስራት የእግዚአብሔር ዕቃ ለመሆን እድል ታገኛለህ። በሩ ይከፈትልሃል። አሁን የእግዚአብሔር መንግስት ወይም እግዚአብሔር በምን ይሰራል ሲባል አመጣን፣ አንድ ሚስጥር አመጣን። የእኛም የእግዚአብሔር ዓለም የብርሃን ዓለም የመንፈስ ዓለም በምን ነው የሚሰራው? መንፈስ ቅዱስ በምን እንዲሁ ነው ወይ የሚሰራው? ለአንዱ ሰርቶ ለአንዱ አይሰራም ወይ? ዝም ብሎ ኢትዮጵያ ይሰራል ወይ ሌላ ሀገር አይሰራም ወይ? ወይ አሜሪካ የሰራው መንፈስ ኢትዮጵያ አይሰራም ወይ? ናይጄሪያን የቀየረ ያ መንፈስ ቅዱስ ኢትዮጵያ አይሰራም ወይ ብትሉኝ ያ መንፈስ እንዴት ይሰራል ነው፣ በምን ይሰራል ነው ጥያቄው። በምን ይሰራል የሚለውን የእግዚአብሔርን መንግስት የመንፈስ ዓለም አሰራር መልሱ የእግዚአብሔር መንፈስ፣ የእግዚአብሔር መንግስት፣ የእግዚአብሔር ዓለም የሚሰራው በስም ነው። ያም ስም ኢየሱስ የሚል ስም ነው። ሊስም ኢየሱስ የሚለው ስም ስደነግጥ የምታወራው ቃል አይደለም። ኢየሱስ የሚለው ስም ዝም ብሎ በየቀኑ የምንለፈልፈው እከሌና እከሌ ሌዊ እንደሚለው ስም አይደለም። ኢየሱስ የሚለው ስም የመንፈሳዊ ዓለም ላይ ለቤተ ክርስቲያን የተሰጠ ምንድን ነው?
መሳሪያ ነው። እግዚአብሔር የሚሰራበት ስም፣ የሚያድንበት ስም፣ የሚፈውስበት ስም፣ እርግማን የሚሽርበት ስም፣ መናፍስት የሚታሰርበት ስም፣ መላእክቶች የሚታዘዙበት ስም፣ ጉልበት ሁሉ የሚንበረከክለት ምን ስም ነው። የእግዚአብሔር ኃይል ከዚህ ስም ጋር ይገናኛል። የመንፈስ ቅዱስ እንቅስቃሴ ከዚህ ስም ጋር ይገናኛል። እያንዳንዱ ተአምራት፣ እያንዳንዱ ፈውስ፣ እያንዳንዱ ድንቅ ነገር፣ እያንዳንዱ የእግዚአብሔር መንፈስ መገለጥ፣ የእግዚአብሔር ኃይል መገለጥ፣ የእግዚአብሔር ማዳን መገለጥ ከዚህ ስም ጋር ይገናኛል። ማን ከሚል ስም ጋር? ኢየሱስ ከሚል ስም ጋር። አሁን ስለ ስሙ ያላችሁ እይታ መቀየር አለበት። ለምን? ይሄ cultural ክርስቲያኑ ሰምቶታል። ስሙን ጆሮው ላይ ከልጅነቱ ጀምሮ ስለሰማው ምንድን ነው ይሄ ስም? በስም ነው የሚሰራው፣ በዚህ ስም ነው የሚሰራው ስላችሁ የእግዚአብሔር ዓለም ምንድን ነው ይሄ ስም ነው ጥያቄው። እኛ እንደለመድነው በቃ ኢየሱስ ሶስት ጊዜ ኢየሱስ፣ አምስት ጊዜ ኢየሱስ በል እየተባልክ church ስላደግ ዝም ብሎ እንደ ስም አይደለም። Holy Spirit ያለዚህ ስም አይገለጥም። መንፈስ ቅዱስ ያለዚህ ስም አልመጣም። ሐዋርያቱ ያለዚህ ስም አልሰሩም። ጌታ ራሱ ያለዚህ ስም እንዳትሰሩ ብሎ ነው ያስጠነቀቀው። ያለዚህ ስም the real እውነተኛው ፈውስ፣ እውነተኛው ተአምር፣ እውነተኛው ድንቅ፣ እውነተኛው ኃይል፣ እውነተኛው የእግዚአብሔር movement ሚስጥር፣ የመስሪያ ሚስጥር፣ የመግለጫ ሚስጥር፣ መንፈሳዊ ዓለሙን ወደ ድርጊት የማምጫ ሚስጥር ለቤተ ክርስቲያን የተሰጠው የማን ስም ነው? የኢየሱስ ስም ነው። Listen የኢየሱስ ስም ነው። ሐዋርያት ሥራ ላይ ጴጥሮስ ሲናገር ሐዋርያት ሥራ ምዕራፍ 3 ምዕራፍ 4ን ስታነቡት ሌላ ምንም ትግል የለውም። ሐዋርያት ምዕራፍ 3 ምዕራፍ 4ን ላነበበ ሰው የአይሁድ ሸንጎ፣ የአይሁድ ሊቃውንት እና የደቀ መዛሙርቶቹ ትግል የነበረው፣ የአይሁድ ሸንጎ ውሳኔም የነበረው እንዲህ የሚል ነው። ደግማችሁ በዚህ ስም ምን እንዳትሉ፣ እንዳትናገሩ የሚል ነው። በቃ ቀብረናል፣ ገለናል፣ ሰቅለነዋል፣ ሙቷል፣ አብቅቷል። ደግማችሁ በዚህ ስም ምን እንዳትሉ፣ እንዳትናገሩ የሚል ነው። ሐዋርያቱ ደግሞ ሐዋርያት ሥራ ምዕራፍ 3ን ሲናገሩ ይሄ ሰው ደህነኛ የሆነው በእኛ ኃይል በእኛ ጉልበት አይደለም፣ እናንተ በገደላችሁት፣ አሳልፋችሁ ለሞት በሰጣችሁት በናዝሬቱ በኢየሱስ ስም ነው የሚል ነው። ስሙ ነው ጤነኛ ደነኛ ያደረገው ይህንን ሽባ ሰው። ምዕራፍ 3 እና ምዕራፍ 4 ያለው ግርግር፣ ይሄ ግርግር ያለው መገፋፋት ከአይሁድ ሸንጎ ጋር ሐዋርያቱን አይደለም የፈሩት። የአይሁድ ሊቃውንት ጥያቄያቸው ሐዋርያቱ ላይ አይደሉም። እነዚህማ ተራ አሳ አጥማጆች ናቸው፣ የሚናገሩትን ጥበብ ራሱ ከወዴት ነው ያመጡት ነው። የአይሁድ ሸንጎ challenge ያደረገው ይሄንን ስም ደግማችሁ use እንዳታደርጉ፣ እንዳትጠቀሙ፣ ደግማችሁ በዚህ ስም ምን እንዳትሉ፣ እንዳትናገሩ። ዛሬ የአይሁድ ሸንጎ ላይኖር ይችላል፣ ግን ያ የአይሁድ ሸንጎ የጨለማ ጨለማ የሚነዳው ስለሆነ በእነሱም የተገለጠው የሚወራው እዛ ክፍል ላይ የሚወራው ሚስጥር የነሱ ሳይሆን የጨለማውም ልብ ስለሆነ የጨለማው ልብ ምንድን ነው? ይሄንን ስም ማስጣል ነው። ከክርስቲያን አጠገብ ላለው ሰው ይሄንን ስም ማስጣል ነው ሰይጣን የሚሰራው በሉት። ለዛ ነው ጴጥሮስ እንደዚህ አለ፣ አይ እናንተን መታዘዝ ነው ወይስ እግዚአብሔርን መታዘዝ ነው የሚበልጠው አለ። ለምን የአይሁድ ሸንጎ ያቀረቡት ምን የሚል ነው? ደግማችሁ በዚህ ስም ምን እንዳትሉ፣ እንዳትናገሩ። ለምን? ቀደም ብሎ ሲናገሩ ምን ብለዋል? የተፈወሰው በማን ነው? በዚህ ስም ነው ብለዋል። አይሁድ ደግሞ ስም ያውቃል። መንፈሳዊ ነገር በስም እንደሚገለጥ ያውቃሉ። ስለዚህ መንፈሳዊውን ድርጊት አታድርጉ፣ መንፈሳዊውን ድርጊት መቃወም፣ የተፈወሰ ሰው ለምን ተፈወሰ ብለው ግርግር አያዋጣቸውም።
የማያዋጣቸው ለምንድን ነው? ሰውየው ድኗል፣ ተፈውሷል፣ የሚታይ ተአምር ነው የሆነለት። ግን ቀጣይ ድንቅ፣ ቀጣይ ተአምር፣ ቀጣይ ፈውስ እንዳይሆን አንድ ነገር ነው ሊያስጥሏቸው የፈለጉት። ደግማችሁ በዚህ ስም ምን እንዳትሉ፣ እንዳትናገሩ። የጠላት challenge ምኑ ጋር ነው ያለው? ስሙ ላይ ነው ያለው። እንዳትጠራ ነው ይህን ስም የሚያደርግ። ለምን? የመንፈስ ሚስጥር ከምን ጋር ስለሚገናኝ? ከዚህ ስም ጋር ስለሚገናኝ። ለዛ ነው እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ no, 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 no፣ እግዚአብሔርን መታዘዝ ነው እናንተን መታዘዝ የሚበልጠው አሉ። ጴጥሮስ ሲናገር ይሄንን አለ። ሐዋርያት ሥራ ምዕራፍ 4 ከቁጥር 5 ጀምሮ ላንብብላችሁ። በማግስቱም አለቆች፣ ሽማግሌዎች እንዲሁም ጸሐፍት በኢየሩሳሌም ተሰበሰቡ። በማግስቱም ማን ማን የተሰበሰቡት? አለቆች፣ ሽማግሌዎቻቸው እንዲሁም ጸሐፍት በኢየሩሳሌም ተሰበሰቡ። የሰበሰባቸው አንድ ጉዳይ ነው። ሐዋርያት ሥራ ምዕራፍ 3 ላይ የተከሰተ ጉዳይ፣ ለዘመናት ሽባ የሆነ ሰው ተነስቶ ሲራመድ በመታየቱ ጉዳይ፣ ሐዋርያቱ ደግሞ እናንተ በምንድን ነው ይህንን ሰው ያራመዳችሁ ሲባሉ እኛ አይደለንም ያራመድነው፣ እኛ አይደለንም ይህን ሰው ደህነኛ ያደረግነው፣ በእኛ ጽድቅ ወይም በእኛ ኃይል ሳይሆን በኢየሱስ ምንድን ነው አሉ፣ ስም ነው አሉ። አሁን ለጸሐፍቶች፣ ለሽማግሌዎች፣ ለአለቆች ደረሰ። ምን የሚል ነው የደረሰው? ስም የሚል ነገር፣ የኢየሱስ ስም የሚል ነገር ሲደርስ ከከተማው ነቅለው ሽማግሌዎች፣ አለቆችና ጸሐፍቶች፣ መንፈሳዊ እነዚህ ጸሐፍት፣ አለቆች፣ ሽማግሌዎች የተባሉት ዝም ብለው በመሸበት ሽማግሌ የሆኑ እኮ አይደሉም። ዝም ብሎ በመጽሐፍ ጸሐፍቶች የተባሉ አይደሉም። መንፈሳዊ ምስጢርን የሚያውቁ ሰዎች፣ መንፈሳዊ አሰራር የበራላቸው ሰዎች፣ መንፈሳዊ ዓለም እንዴት ይገለጣል፣ እንዴት ይሰራል፣ እንዴት ወደ ድርጊት ይመጣል የሚባለውን ከእግዚአብሔር ቃል ገልጠው ማብራራት፣ ገልጠው ማውራት፣ ገልጠው መናገር የሚችሉትን አይሁድ ሰበሰቡ። አይታችኋል። አንድ ጊዜ የማቴዎስ ወንጌል ምዕራፍ 2 ላይ ነው። እነዛ ሰብአ ሰገሎች፣ the wise mens፣ እነዛ ጠቢባን የሚላቸው መጽሐፍ ቅዱስ ምን አሉ? ኮከቡን አይተን ልንሰግድለት ነው የመጣነው፣ በኢየሩሳሌም ንጉሥ ተወልዷል አሉ። መጽሐፍ ሲናገር ያ ንግግርም ወደ ቤተ መንግስት ምን አለ? ደረሰ ይልና ሄሮድስ ምን አለ ነው የሚለው? ታወከ ይላል። ቀጥሎ ሄሮድስ ሲታወክ መላው ኢየሩሳሌም ምን አለች ነው የሚለው? ታወከች። በቃ ተረበሸ ሰውየው። ቀጥሎ ሄሮድስ ምን አደረገ? ሄሮድስ ምን አደረገ? የአይሁድ መምህራንን፣ ጸሐፍቶችን፣ ሊቃውንቶቹን፣ ሽማግሌዎቹን፣ አለቆቹን በሙሉ ወደ ቤተ መንግስቱ አስጠራ። መጽሐፍታችሁን መርምራችሁ በዚህ ጊዜና በዚህ ወቅት መሲህ ይወለዳል ወይ፣ ንጉሥ ይወለዳል ወይ? መርምራችሁ ንገሩኝ አለ። አይሁድ እንደዚህ ነው። አየህ፣ አይሁድ challenge የሚያደርግ ነገር፣ እስራኤል challenge የሚያደርግ ነገር ሲገጥማቸው ወደ ነገስታት አይደለም የሚሄዱት፣ ወደ መጽሐፍ አዋቂዎች ነው የሚሄዱት፣ ወደ ጸሐፍቶቹ፣ ወደ ሊቃውንት ነው የሚኬደው። ጴንጤ ነው እኮ ልክ ሆድ ቁርጠት ሲይዘው ዶክተሩ ጋር የሚሮጠው። ችግር ሲገጥም የሚሮጥ የሚመጣው ወዴት ነው? መጽሐፍቱን ወደሚያውቁ ሰዎች ነው። የእግዚአብሔርን ጥበብ አላቸው ወደ ተባሉት ነው የሚኬደው። የማትወጣበት አንዳንድ problem crisis ኦች ህይወት ላይ ሲፈጠር እዛው አይዞ ታገል ባለህበት ሂድ። ደርጋዊ ስርዓት አይሰራም፣ ይገልሃል። ፈጥነህ ነገርን solve ማድረግ የሚችል ጥበብ ወዳላቸው፣ የእግዚአብሔርን ቃል ወደ ተሞሉ፣ ወደ ተማሩ፣ መለኮታዊ እይታ ወዳላቸው ነው ፈጥነህ መሄድ ያለብህ። ለምን? የነገሩን ምስጢር ይነግሩሃል። ለዛ ነው የእስራኤል ልማድ የሆነ ውጊያም ከመጣበት ሩጦ ወደ መሪዎቹ ነው የሚሄደው፣ ወደ ነቢያቱ ነው የሚሄደው። ሩጦ ቅባት ወዳለባቸው ነው የሚሄደው።
እግዚአብሔር እንዲመሩ ቅባት ወዳስቀመጠባቸው ነው ህዝቡ የሚሸሸው፣ መፍትሄ አምጡ የሚለው። ለዛ ነው ዘጸአት ምዕራፍ 13 አይታችሁታል። ከግብፅ ምድር እስራኤል ወጣ ተብሎ ከኋላ የፈርዖን ሰራዊት ከፊቱ ቀይ ባህር ተቀመጠ። መጥተው ማን ላይ ጮሁ ነው የሚለው? ሙሴ ላይ ጮሁበት አይደል የሚለው? አንተ ነህ ያወጣህን አሉት። አየህ፣ ሙሴም ብድግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ስለምን ትጮህብኛለህ አለው። መፍትሄው እጅ ላይ ነው ያለው፣ እጅህን አንሳ አለው። ግን የእስራኤል ልማድ ምንድን ነው? ታገል አይልህም። አልወለድሽም፣ መካን ነሽ፣ ሂጂ ወደ መንፈሳዊ ሰዎች። ህይወት የሆነ ቦታ ላይ pause አድርጎ ቁሟል። ትታገላለህ፣ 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 አልተቀየረም። ሂድ ወደ መንፈሳዊ ሰዎች፣ የቃሉ ብርሃን ወዳላቸው ሰዎች፣ እንደነዚህ አይነት ነገር ላይ የማስተካከል mandate ያላቸው ሰዎች፣ መንፈሳዊ መሪዎች ጋር ነው የምትመጣው። ይሄ ነገር እንዲህ ተከስቷል፣ ምንድን ነው solution ኑ? እንዴት እወጣለሁ? ተደጋጋሚ የኃጢአት መደብደብ ሲመጣ ህይወት ላይ በቃ ምሽግ ይዤ እዋጋዋለሁ አይደለም። ወደ ምሽግ ከመሄድ በፊት አለው የመውጫ በር። ወደ መንፈሳዊ ሰዎች ነው የሚካሄደው። በማግስቱም አለቆች፣ ሽማግሌዎቻቸው እንዲሁም ጸሐፍት በኢየሩሳሌም ምን አሉ ነው የሚለው? ተሰበሰቡ። ለመምከር ነው። ለምንድን የተሰበሰቡት ከተባለ የቀበሩት የሞተ ፋይል ተነስቷል። ምን ኢየሱስ በኢየሩሳሌም ተአምር እያደረገ ነው የሚል ነው። ስለዚህ ሊቃውንቶቻቸውን ሰበሰቡ። ከሊቀ ካህናቱ ሐና፣ ቀያፋ፣ ዮሐንስ፣ እስክንድሪዮስና የሊቀ ካህናቱ ቤተ ዘመዶች ሁሉ በዚያ ተገኝተው ነበር። እንግዲህ ጉባኤውን ተመልከቱት። የቀድሞዋ ቤተ ክርስቲያን እንዲህ አይነት ልማድ አላት። የቀደሞቹ ቤተ ክርስቲያን አርዮስን ስታወግዝ ከመላው ዓለም ተሰብስባ ነው። የሳተ ትምህርት ሲመጣ ቤተ ክርስቲያን ትሰበሰብ ነበር። ልክ እንደ ሐዋርያቱ፣ ልክ እንደዚህ እንደ አይሁድ ሊቃውንት እና ጸሐፍት ልማድ ማለት ነው። ትሰበሰባለች ቤተ ክርስቲያን። ቤተ ክርስቲያን ከሐዋርያቱ በኋላ ብዙ challenge በታሪክ ውስጥ ገጥሟታል። የክርስቶስን እውነተኛ ትምህርት የሚቃወሙ ተነስተዋል። ሐሰተኛ ትምህርቶች ተነስተዋል። ግን አንድ ነው ቤተ ክርስቲያን የምታደርገው፣ ከመላው ዓለም ትሰበሰባለች፣ አቋሟን ታሳውቃለች። ትሰበሰባለች፣ አቋሟን ታሳውቃለች። እንደዛ ነው የመጣችው። አሁንም ይሄ አሁን የምነግራችሁ ሐዋርያት ሥራ ምዕራፍ 4 ላይ ትልቅ ስብስብ ነው። ሊቀ ካህኑ ቀያፋም መጣ፣ ሐናም መጣ። ስማቸው የተጠቀሰ ትላልቅ ሊቃውንት ጸሐፍቶች ተሰበሰቡ፣ በኢየሩሳሌም ተገኝተው ነበር። እነርሱም ጴጥሮስን ዮሐንስን በመካከል አቁመው ይህን ያደረጋችሁት በምን ኃይል ወይም በማን ስም ነው ብለው ጠየቋቸው። የጥያቄው ምንድን ነው? አንድ ድርጊት ተከስቷል። እነዚህ አሁን የመጡ ሰዎች normal ሰዎች ቢሆኑ እንደ ድንገት ይሆናል ይሄን ያደረጉት ተዋቸው ነው የሚለው። Normal ሰው ሁሉ ነገር ድንገት ነው ለሱ። ይሄ መንገደኛ ሰው ሁሉ ነገር እንቅፋትም ሲመታው ድንገት ነው፣ ሲሞትም ድንገት ነው፣ ሲያገኝም ድንገት ነው ብሎ የሚያስብ layman የሆነ አይምሮ የተዘጋ carnal የሆነው ሰው እንዲህ አይነት ነገር አያውቅም። እነዚህ ሊቃውንት ጸሐፍት ሊቀ ካህናት ናቸው። የአይሁድ አለኝ የምትለውን scholars ነው ያመጣችው። Scholar ኡ ፊት ቆሙ። ሁለት በእነሱ ሲታዩ መሀይም የተባሉ እንደነ ጴጥሮስ እና እንደነ ዮሐንስ ሆኖ ይኸውላችሁ እነ ቀያፋ ጋ አሁን እምላችሁ እነ ሐና ጋ የአይሁድ ሽማግሌዎች ጋ ጸሐፍት ጋ ሊቃውንት የአይሁድ scholar ፊት መቆም ማለት ማን ፊት መቆም እንደሆነ አትጠይቀኝ። አንዳንድ ጴንጤ አሁን እንደነዚህ አይነት ሰዎች ፊት አይደለም እንደው ትንሽ የሆነ ለበስ ያደረገ ሰውን እንኳን ወንጌል ለመመስከር ይከብደዋል አይደለም። ወንጌል ስርጭት ወጥተ ሰው ወንጌል ስርጭት ወጥቶ ድሃ ድሃ መርጦ ነው የሚሰብከው። ይሄ የማይቅብ ምንም በዚህም ሂድ ብትለው ውሰዱኝ ዝም ብላችሁ እየጎተታችሁ የሚለውን ነው ሰብኮ የሚመጣው። ቄሱን ሲያይ ጀርባውን ሰጥቶ ቆይ አይ ለሳሳቸው አይድኑም ነው። ባለስልጣኑ እንደዚህ ባለስልጣኑ ወይም
ምሁር የሚባለው ሲመጣ አይ tract፣ ቆይ ወንጌል ለድሃ ነው፣ ምስኪን ምስኪን ምስኪን፣ በቃ ድክም ትምህርት ተምራል፣ መጽሐፍ ቅዱስ አንብባል ብትለው ኧረ እኔ ምን አለው የመጽሐፍ ቅዱስ ብሎ የሚጠይቅ ድክም ያለው ሰው ለምን? እዚሁ ስነ ልቦናው ስለተሰበረ ነው። ወንጌል ለሁሉ ነው። ትሰሙኛላችሁ? ወንጌል ለሁሉ ነው። እነዚህ ሰዎች scholars ፊት ቆሙ። ማን ፊት ነው የቆሙት? አዋቂዎች ፊት ማለት ነው። በላይ ብትል በታች፣ በታች ቢባል በጎን እግዚአብሔርን አውቀናል፣ እግዚአብሔር የኛ ነው። መጽሐፍትን ከልጅነታቸው ጀምረው የጠጡ ናቸው። በምላሱ አይሁዳዊ ሁሉ በአይምሮ ነው የሚያነበንበው፣ ሸምድዶ ነው የያዘው መጽሐፍ ቅዱሱን። Specially ይህን የሙሴ መጽሐፍ አይሁዳዊ ገና በ13 በምናምን ዓመቱ ሁሉንም ሸምድዶ ይዞታል በጭንቅላቱ። እነዚህ አሳ የሚያጠምዱ ሰዎች እንደነዚህ አይነት ከፍ ያሉ ሰዎች ፊት ቁመው ጥያቄ ተነሳባቸው። አንተ አሁን እዛ ድባብ ውስጥ እስኪ present አድርግ ትንሽ ደቂቃ። አንዳንዱ እንደነዚህ አይነት ነገር ውስጥ ብከታው ያለ መንፈስ ቅዱስ ሊንተባተብም ይችላል። እንደውም ሌላ ነገር ልቀባጠርም ትችላለህ። በኢየሩሳሌም እንዲህ አይነት scholars ተሰብስበው የሚያውቋቸው እነ ጴጥሮስ ድሮ ከሩቅ ከሩቅ የሚያዩቸው ማለት ነው። እንኳን እነሱ ፊት ቀርበው ለማውራት ለመናገር ስለገባቸው ሚስጥር ለማስረዳት አይደለም መደባቸው እነሱ ታች፣ ሊቀ ካህኑ እኮ እላይ ነው እኮ ያለው። አይታችኋል። አንድ ጊዜ ጳውሎስ ቦግ ብሎት ሐና የሚባለውን ሊቀ ካህን እግዚአብሔር አንተንም አንተ የተለሰንክ ግድግዳ የመሰልክ አይደል ያለው፣ እግዚአብሔር አንተንም በጥፊ ይመታሃል አለው። ከዛ አጠገቡ ያለ ሰው ጠጋ አለና ሊቀ ካህን ነው ሲለው ግን ምን አለ? ይቅርታ ጠየቀው። ምን ብሎ ነው ይቅርታ የጠየቀው? የሕዝብ አለቃን አትናገረው ተብሎ ምን ብሏል አለው? ተጽፏልና። አለቃ ነው። እንዲህ ናቸው እነዚህ ሰዎች። እነሱ ፊት ቆሙ። የእነዚህ ሰዎች ጥያቄ ምንድን ነው? በምን ስም አደረጋችሁት? የጥያቄው ለካ ስም የሚባለው ነገር ምን ይላል? ድርጊት ይፈጥራል። ስም የሚባለው ነገር ያደርጋል፣ ድውዮን ይፈውሳል። ጥያቄያቸው ምንም አይደለም። ጥያቄያቸው subject ኣቸው ይሄ ሰው ተፈወሰ አልተፈወሰ፣ ሰውየው አንካሳ ነበር፣ ዛሬ ዳነ፣ ዛሬ ሃሌሉያ ተአምር ሆነለት፣ ለሰውየው ከጠቀመ ኧረ እባካችሁ አንጨቃጨቅ አላሉ። የሰውየውን case ወደ ጎን አወጡና በምን ኃይል በምን ስም ይህንን አደረጋችሁት? አንዳንድ ጊዜ ተአምሩ ይሁን እንጂ ምን ችግር አለው ነው አይደለ? እሳቱን ያውርደው እንጂ ምን ችግር አለው? በሽተኛ ይፈወስ እንጂ ኧረ እባካችሁ ምን ችግር አለው? አንጨቃጨቅ። ውሃም ረጭተው ቢሆን ይፈወስ፣ ዘይትም ረጭተውት ቢሆን ይፈወስ፣ በካልቾም ብለውት ይፈወስ። እኛ ውጤቱን ነው የምናስበው። እነሱ ስለ ውጤቱ አይደለም፣ በማን ስም ነው እየሆነ ያለው ይሄ ነገር ነው። አሁን አንዳንዱ እኮ ሐሰተኛው ሲመጣ በሐሰት አሰራር ይመጣል አለ ጳውሎስ አይደለም? ሐሰተኛ አሰራር ይዞ ነው የሚመጣው። ምን ይላል? ራሱን እንደ መልአክም ይቀይራል አለ አይደለ? እሳትም ከሰማይ ምን ይላል አለ ያመጣ። ታውቃላችሁ፣ ይሄ አሁን ቃልቻ ቤት ብትሄዱ ድቤ እየመጣ እኮ ሰው ያጓራል እኮ። የት ነው የያዝካት ሲባል ወንዝ ውሃ ልቀዳ ነው የያዝኳት። አለቃው ትንሹን ያባርረዋል። ሊሰናየ አሁን የምነግርህ ሊቃውንቱ የጠየቁት በማን ስም ጤነኛ ሆነ? በማን ስም ነው አጋንንት እየወጣ ያለው? በማን ስም ነው ገንዘቡ እየበዛ ያለው? በማን ስም ነው ድውያን እየተፈወሱ ያሉት? ጥያቄው አጋንንቱ መጮሁ ጋር አይደለም። እኔ አይጮህም ወይ ብትለኝ ይጮሃል። ይወድቃል ወይ ብትል ይወድቃል። ተፈወሰ ወይ ብትል ተፈወስኩም ብሎ ከመሰከረ ሊፈወስም ይችላል፣ ሊፈወስም ይችላል። ስሙ መንፈሳዊ ዓለሙ concern የሚያደርገው በማን ስም ተፈወሰ የሚለው ነው። አሁን እኛ እኮ የኢየሱስን ስም እኛ እየተሟገትንለት፣ እኔ ልሟገትለት አይደለም፣ እኔ ጠበቃ ልቆምለትም አይደለም፣ የሙግት የክርክር ጉዳይ አይደለም። እኔ እየተናገርኩ ያለሁት ነገር እየሆነ ያለው ከእግዚአብሔር መንግስት ከሆነ የሚጠየቀው ይሄ የሆነ ያለው ሚስጥር ጥያቄው በማን ስም ነው? ለምን ቃልቾቹም እኮ ያስጮሃሉ እዛ እንደ አጋንንቱ በዚህ ሁሉ ስም የሚወጣ ከሆነ እኛም ውጤት ቆጣሪዎች ከሆን እንዲህ ወጣላት እፎይ ያለች ታማ ነበር ተፈወሰች። ሲጀምር እኮ በሽታውም የራሱ እኮ ነው። ያስቀመጠውም እኮ በሽታ የራሱ ነው። ካንሰር ነበረ ለቀቃት፣ ይሄው እየመሰከረች ነው ከተባልክ የሚነግርህ ካንሰሩንም ያስቀመጠው ሰይጣን ነው፣ የወሰደውም ሰይጣን ነው። ግልጹን የምነግርህ ከካንሰር መፈወሷ እሱ የተናገረበትን ስም የእግዚአብሔር መንግስትን የሚወክል ስም ነው ብለን መቀበል ግን አንችልም። እነዚህ ሊቃውንት የጠየቁት ይሄንን ነው። ጴጥሮስና ዮሐንስን በመካከል አስቁሞ ይላል። አስቆሟቸው መሃል ላይ። ይህንን ያደረጋችሁት በምን ኃይል ወይም በማን ስም ነው? የሞተ ተነሳ፣ በማን ስም ነው? ይገባችኋል? ማነሳው በማን ስም ነው የተነሳው? እርግማን ተሰበረ፣ ድውይ ተፈወሰ፣ አጋንንት ወጣ፣ miracle ሆነ፣ ገንዘብ ገባ፣ ደጆች ተከፈቱ፣ ኃይል ተለቀቀ። ምን አለ? ጥያቄው እነዚህ ሁሉ ድርጊቶች በማን ስም ነው እየሆኑ? ለምን መንፈሳዊ ዓለም ላይ ወሳኙ ነገር ምንድን ነው ብያችኋለሁ? ስም ነው ወሳኙ። ስም ነው ወሳኙ። እናንተ እኮ አሁን አንዳንድ ሰው ይሄ ጨለማ ዓለም ውስጥ ሂዶ ስለማያውቅ፣ እንደዚህ አይነት ልምምድ ውስጥ ያለው ዓለም ስለማያውቅ ውይ ድንቅ ይለዋል። ድርጊቱ አይደለም የሚያስደንቀው፣ በማን ስም ደህነኛ ሆነ፣ በማን ስም ተፈወሰ፣ በማን ስም ዘይቱ ሰራለት፣ በማን ስም ጨው ወስዶ ሲያደርግ ታምር ሆነ፣ በማን ስም መጎናጸፊያው ለሱ መልካም ውጤት አመጣለት። ጥያቄው እነዚህ ሁሉ የሰሩት፣ እነዚህ ሁሉ ሚስጥር የተገለጡት ጥያቄው በማን ስም ነው የሚል ነው። በመንፈስ ዓለም ውስጥ ወሳኙ ሚስጥር ምንድን ነው? ስም ነው። Listen to me። በማን ስም? አሁን እኛ መካከል ውሃ ወደ ወይነ ጠጅ ቢቀየር ቀጥዬን የምጠይቀው በማን ስም አደረጋችሁት ይሄን ነገር? በኢየሱስ ስም ከሆነ አሜን እንላለን። አይ እኔ እጅ ስለምችል አረኩት ካለኝ አይ ስለምችል የሚደረግ ነገር አለ ብዬ አላምንም። እኔ መንፈስ የሆነው ዓለም ወደ ድርጊት ይቀየራል። አዎ በምን ካልከኝ እግዚአብሔር ምን ብያቸዋለሁ? በምን ይሰራል አይደል ያልነው? እያወራን ያለነው በምን ይሰራል። የአይሁድ ሸንጎ ሊቃውንት፣ ጸሐፍት፣ ጠበብት በሙሉ scholars ተሰብስበው የጠየቋቸው በማን ስም ሰራችሁት ይሄን ነገር? በዚህ ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች ሆይ ዛሬ ለዚህ ሽባ ሰው ስለተደረገው በጎ ስራ እንዴት እንደዳነ የምትጠይቁን ከሆነ እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ስም መዳኑንና ፊታችሁ መቆሙን እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህንን ይወቃል። ጴጥሮስ መልሱን ትሰማላችሁ። እነሱ የጠየቁት ምንድን ነው? ተፈውሷል። ግን ፈውሱ አይደለም ጥያቄው፣ መራመዱ አይደለም ጥያቄው፣ መጮህ አይደለም ጥያቄው፣ አጋንንቱ ጎባጣው ቀና ማለቱ አይደለም ጥያቄው፣ እሳት ከሰማይ መውረዱ አይደለም ጥያቄው። በምን ስም አደረጋችሁ ሲል የእስራኤል አለቆች፣ ጸሐፍቶች፣ ሽማግሌዎች ዛሬ ይህን ስሙ አለ። እናንተ ለሞት አሳልፋችሁ በሰጣችሁት በናዝሬቱ በኢየሱስ ስም ይህ ሰው ጤነኛ ሆኖ በመካከላችሁ እንደቆመ የእስራኤል ሕዝብና ወገን ምን ይበላል ይወቅ። የእስራኤል ወገን ስሙ፣ የእስራኤልም ወገን አሕዛብም ምን በሉ እወቁ፣ ይህ ሰው ጤነኛ ሆኖ የቆመው በናዝሬቱ በኢየሱስ ምንድን ነው የሚለው ስም ነው። በዚህ ስም ነው የተፈወሰው። እስራኤልን ያስቆጣው ይሄ ነው። በዚህ ስም ነው የዳነው። በዚህ ስም ነው ከሽባነቱ ምን ያለው የተነሳው። የእስራኤል ወገንም አሕዛብም ምን በሉ አላቸው። ግልጹን ተናገረ። እወቁት እቅጩን። ዛሬም ላንተ እወቀው እቅጩን ልልህ ነው።
ያለዚህ ስም የሚሰራ ነገር በሙሉ እኔ ከመተት፣ ከአስማት፣ ከድግምት፣ ከጨለማ ዓለም ልለየው አልችልም። ሐዋርያቱ የሰሩት በዚህ ስም ከሆነ፣ የሐዋርያት ቤተ ክርስቲያን ከሆነች፣ የሐዋርያት ቤተ ክርስቲያን ጋር መሰረት የሐዋርያት መሰረት ያላት ቤተ ክርስቲያን ከሆነች ሌላ መፈወሻ ስም የላትም። ሌላ እርግማን መስበሪያ ስም የላትም። ሌላ አንካሳን ማዘለያ ስም የላትም። ሌላ የሞተን ማስነሳት የሚችል ሌላ ስም የላትም። ለዚህ ነው ዛሬ ብዙ ስሞች ስላሉ፣ አስማቶች ስላሉ ነው ግራ የገባን። የእስራኤል ወገን ሁሉ ይወቅ፣ እናንተ በሰቀላችሁ በናዝሬቱ በኢየሱስ ስም መዳኑን በፊታችሁ መቆም እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህንን ይወቅ። እርሱም እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ድንጋይ ነው። ድነት በሌላ በማንም አይገኝም፣ እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለም። በቃ ይኸው ዘጋው። ድነት የሚገኝበት ሌላ ስም የለም። ሌላ ስም የለም ማለት የእግዚአብሔር መንግስት የሚገለጥበት፣ የሚፈውስበት፣ እግዚአብሔር የሚሰራበት ለሰው ልጆች ሁሉ የተሰጠ ሌላ ስም የለም። ይሄ ሌላ ስም የለም ማለት የኛ ስም አይሰራም ማለት ነው። የነ ገብርኤል የነ ሚካኤልም ስም አይሰራም ማለቱ ነው። የጻድቃን የቅዱሳንም ስም አይሰራም ማለት ነው። የአጋንንቶችም ስም ምን አይልም አይሰራም። ከሰራም እግዚአብሔር አይደለም የሚሰራው ማለቱ ነው። ጴጥሮስ listen እንዳትረሱ፣ የተነሳውን የአይሁድ scholars ያነሱትን ጥያቄ እንዳትረሱት። የአይሁድ scholar ያነሱት ስለ ሰውየው መፈወስ ሳይሆን እናንተ ይህንን ፈውስ በማን ስም አደረጋችሁ የሚል ነው። ጴጥሮስም ሲመልስ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህንን የእስራኤልም ሕዝብ እናንተም ዛሬ እወቁት፣ ይህ ሰው ጤነኛ ሆኖ ድኖ በመካከላቸው የቆመው በናዝሬቱ በኢየሱስ ምንድነው ስም ነው። ቀጥሎም ቁጥር 12 ላይ ምን አለ? ለሰው ልጆች ሁሉ ከሰማይ የተሰጠ ስም እንድንበት ዘንድ እግዚአብሔር አንዴና ለዘላለም የሰጠው የሚሰራበት ስም ሌላ ስም የለም። ስለዚህ listen፣ ሌላ ስም ከሌለ በሌላ ስም የሚሆን ተአምር የእግዚአብሔር ነው ብለህ መቀበል አትችልም። በሌሎች ስም ተፈወሰ ሰው ቢባል እኔ ፈውሱ አይደለም የሚያስገርመኝ። በማን ስም አደረጋችሁ ሲባል አይ በገብርኤል ነው የሰራልን፣ አይ በድንግል ማርያም ነው፣ አይ በሚካኤል ነው፣ አይ በአቡዬ ስም ነው ይሄ የሆነው ካለ በሌሎች ስም ከሆነ እየሰራ ያለው ያ እግዚአብሔር አይደለም። በሌሎች ስም አይሰራም እግዚአብሔር። እግዚአብሔር ለሰው ልጆች ሁሉ ድነት የሚሆን ሌላ ስም ምን አላለም አለ ጴጥሮስ፣ አልሰጠም። ማንን ነው የሰጠው? የናዝሬቱ ኢየሱስን ብቻ ነው የሰጠው። ይሄ እኔ እናንተ የጻፍነው መጽሐፍ አይደለም። ይሄ የእግዚአብሔር ቃል ነው። ይሄ የሃይማኖት መመሪያ አይደለም። ይሄ እውነት ያለበት መጽሐፍ ነው። እውነቱ የሚለው እንድንበት ዘንድ ከላይ ከሰማይ ለሰው ልጆች የተሰጠ ሌላ ስም የለም። ታዲያ በማን ስም ነው ልቀቅ እያሉ የሚያስወጡት? አዎ በቃ እኔ አልኩ እኮ፣ እኔ አይሁዶቹም የሚያስወጡበት ስም አለ። ዩቲዩብ ላይ ገብተህ ቃልቻዎቹም የሚያስወጡበት አላቸው። የኛም አጥማቂ ነን ቆጣሪ ነን ባዮች ደግሞ በመስቀልና በመቁጠሪያ እየደበደቡ የሚያስወጡበት ስም አለ። ግን ያንን ሁሉ ስም የእግዚአብሔር መንግስት አያውቀውም። መጽሐፍ እንድንበት ዘንድ፣ እንፈወስበት ዘንድ፣ ሰላም እናገኝበት ዘንድ፣ ሕይወት ይቀየርበት ዘንድ፣ ቀንበር ይሰበርበት ዘንድ ሌላ ስም አልሰጠኋችሁም ነው ያለው። ሰማይ የሰጠው አንድና ብቸኛ ስም ማን ነው? ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና አለ ጴጥሮስ። የለም። ሰዎቹም ጴጥሮስና ዮሐንስን እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ። ከኢየሱስ ጋር እንደነበሩም ተገነዘቡ።
የተፈወሰውም ሰው እዚያው ከእነርሱ ጋር ቆሞ ስላዩት የሚናገሩበትን ሰበብ አጡ። ስለዚህ ከሸንጎው እንዲያወጧቸው አዘዙ። ከዛም በአንድነት ተሰብስበው ተመካከሩ፣ እንዲህም ተባባሉ፣ እንግዲህ እነዚህ ሰዎች ምን እናድርጋቸው? በኢየሩሳሌም የሚኖር ሁሉ በእነርሱ እጅ የተደረገውን ድንቅ ተአምር አውቋል። ስለዚህ ይህንን ማስተባበል አንችልም። ይሁን እንጂ ይህን ነገር ከእንግዲህ በሕዝቡ መካከል ይበልጥ እንዳይስፋፋ እነዚህም ሰዎች ዳግመኛ በዚህ ስም ለማንም እንዳይናገሩ እናስጠንቅቃቸው። ከጠሯቸውም በኋላ በኢየሱስ ስም ፈጽማችሁ እንዳትናገሩና እንዳታስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እንዲህ አሏቸው፣ ከእግዚአብሔር ይልቅ ለእናንተ መታዘዝ በእግዚአብሔር ፊት ይገባ እንደሆነ እስቲ ይህንን ፍረዱ። እኛ ያየነውን የሰማነውን ከመናገር ወደ ኋላ አንልም። እንደገና ከዛቱባቸውም በኋላ ለቀቋቸው። ምክንያቱም ሕዝቡ ሁሉ ስለሆነው ነገር በእግዚአብሔር እያመሰገኑ ስለነበር ሊቀጧቸው አልቻሉም ይላል። ጥያቄው ምንድን ነው ብያለሁ? በማን ስም? ከሰማያት እንድንበት ዘንድ የተሰጠ ሌላ ስም የለም። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ላንብብላችሁ። በክርስቶስ ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠርም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው። እግዚአብሔር ያደረገውን ስሙ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። መተካከልን እንደ መቀማት አልቆጠረም አለ። ያውም ለመስቀል ሞት ታዘዘ፣ ሞተ። ከሞተ በኋላ አባቱ ምን አደረገ ነው የሚለው። አባቱ ከሙታን አስነስቶ በቀኙ ምን አደረገው? ከፍ ከፍ አደረገው። ቀጥሎ ከፍ ማድረግ ብቻ አይደለም፣ እጅግ ከፍ አደረገው። ከስሙ ሁሉ በላይ የሆነውን ስም ምን አለው ነው የሚለው። ቀጥሎ ምን ይላል? ስም ሰጠው ብቻ አይደለም፣ በላይ በሰማይ በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ክብር ምን እንዲል? እንዲንበረከክ። Amplified ኡ ላይ ምን ይላል? Authorities and powers፣ በሰማይ ያሉ ኃይላት ስም ያላቸው ስልጣን ያላቸው፣ በምድር ያሉ ኃይል ያላቸው ስልጣን ያላቸው፣ ጉልበት የሚለውን power and authority ለዚህ ስም ክብር ይንበረከኩ ዘንድ፣ ለእግዚአብሔር አብ ክብር ደግሞ ኢየሱስ ጌታ ነው ብለው ምን ይሉ ዘንድ? ይመሰክሩ ዘንድ፣ ስሙ በላይ ያሉትን እንዲገዛ፣ ስሙ በምድር ያሉትን እንዲገዛ፣ ስሙ በጥልቅ ያሉትን እንዲገዛ ከስም ሁሉ በላይ የሆነ ስም ምን አለው? ሰጠው። ለዚህ ስም በመንፈስ ዓለም የማይገዛ አይኖርም። ለዚህ ስም በምድር የማይንበረከክ ሊኖር አይችልም። ለዚህ ስም በታች በጥልቅ ሊገዛ ሊንበረከክ የማይችል ስብዕና፣ የማይችል ስልጣን፣ የማይችል ኃይል ምን አይልም አይኖርም። ለምን? የተሰጠው ስም በላይ በሰማይ ማለት ኃይላት፣ አለቆች፣ ስልጣናት፣ መላእክት፣ ኪሩብስ ባሉበት ሁሉን የሚገዛ ስም አለ። ቤት በላይ በእግዚአብሔር መንግስት መልአክ የሚታዘዙለት ስም አለ። መልአክ የሆነ ቃል ስላወጣ ዥው ብሎ ሂዶ ያደርጋል ብለህ አትጠብቅ። መልአክን የሚያዝ ስም አለ። የሚያሰግድ ስም አለ። የሚያስገዛ ስም አለ። በሰማይ በታች በምድር ስትመጣ ሁሉ ሊሰግድለት ሁሉ ሊገዛለት የተገባ ምን አለ? ስም አለ። በታች በጥልቁ ስትገባ በጥልቁ ዓለም አለቆች፣ ስልጣናት፣ ኃይላት፣ ሰይጣን ባለበት ዓለም የሚገዛ ሌላ ስም አለ። መጽሐፍ የሚለው ይህንን ስም ምን አለው ነው የሚለው፣ ሰጠው። እግዚአብሔር በምን ይሰራል? በኢየሱስ ስም። Listen to me። ታምራት በምን ይሰራል? በኢየሱስ ስም። ደውያን በምን ይፈወሳሉ? በኢየሱስ ስም። ድንቅ በምን ይሆናል? በኢየሱስ ስም። አንካሳው በምን ይዘላል? በኢየሱስ ስም። የሞተ በምን ይነሳል? በኢየሱስ ስም። በዚህ ስም። አትታገል፣ በጣም አትታገል እህቴ፣ አትታገል። ብዙ ልሳን አይደለም ይሄ ስም፣ ይሄ ስም እንድንበት ዘንድ የተሰጠ ስም ሌላ ከሰማይ በታች ስለሌለ በዚህ ስም እውሩ ይበራል። በቃ የሚጠበቀው church እጅ ላይ ስሙ ነው የተሰጣት። ስሙ ማለት ኢየሱስ የሚል ወሬ ንግግር አይደለም። ስሙ ማለት የእግዚአብሔር መሳሪያ ማለት ነው። እግዚአብሔር ለመፈወስ ሲመጣ በዚህ ስም ነው የሚፈውሰው። ለመባረክ ሲመጣ በዚህ ስም ነው የሚባርከው። ቀንበር ለመስበር ሲመጣ በዚህ ስም ነው የሚሰብረው። ለማዳን ሲመጣ በዚህ ስም ነው የሚያድነው። ሊያከብር ሲመጣ በዚህ ስም ነው የሚያከብረው። አጋንንቶች ሊታሰሩ ከተገባ ሌላ ስም በሰማይ በምድር ከምድር በታች የለም።
ይሄ ስም ውስጥ ነው የእግዚአብሔር ሚስጥር ያለው። አሁን ቅድም ያነበብኩላችሁ 24 ስራ ላይ በማን ስም አይደል የተባለው? በማን ስም አዳናችሁ አላቸው። ደግማችሁ በዚህ ስም ምን አትበሉ አሉ፣ አትናገሩ። የክፉ ቅድም ምን ብያለሁ? ሊያስጥልህ የሚፈልገው ይሄን ስም ነው። ሰማይ ደግሞ የሚሰራው በማን ስም ነው?